የዘንድሮ Green Legacy መሪ ቃል ነገን ዛሬ እንትከል ነው የሚለው። መትከል ብቻ ሳይሆን አስተማማኝ ነገ መትከላችንን ማረጋገጥ አለብን። ሁለተኛው የዘንድሮ የ Green Legacy ትኩረት ጥራት ነው። ጥራት በፍራፍሬ አትክልቶች እንደገና በሀገር በቀል ዛፍ ላይ ያተኮረ ጥራትን ማዕከል ያደረገ ስራ ነው የሚሰራው። እዚህ ጋር የምታዩ ቦታ ባህር ዛፍ ነው የነበረው። ሙሉ በሙሉ የተራራ ባህር ዛፍ ነበር። ባህር ዛፍ አስነስተን apple ነው የተከልነው። ጨንቻን ያዘጋጀነው። ዛሬ 10,000 የ apple ችግኝ እዚህ ቦታ ተተክሏል። የኛ እቅድ ይሄን የምታየውን አካባቢ ሆኖ ባህር ዛፍ እያነሳን በዚሁ ክረምት 100,000 እንተክላለን። 100,000 apple ተክለን በደንብ ተንከባክበን 95,000 98,000ውን እንዲያበቅል ካደረግን 98,000 ችግኝ apple ማለት በከፍተኛ ደረጃ ነገም ባስተማማኝ ሁኔታ ለተወሰነ ሰው በምግብ ትርጉም ያለው ውጤት ያመጣል። ሌላ ቦታ ብርቱካን፣ ሌላ ቦታ መንደሪን፣ ሌላ ቦታ አቮካዶ፣ ሌላ ቦታ ፓፓያ እያደረግን ከሄድን ለምግብ ያለን issue ነገ ላይ ምላሽ እያገኘ ይሄዳል ማለት ነው። ባህር ዛፉ ትናንትና ጠቅሞ ሊሆን ይችላል። ከ apple አንጻር ግን ጥቅሙ ያነሰ ነው። አንደኛ ሀገር በቀል አይደለም፣ የሚጎዳው ነገር አለ፣ ጥቅሙ እንደተጠበቀ ሆኖ፣ በሌላ መንገድ ደግሞ ከምግብ ዋስትና አንጻር ዛሬ በባህር ዛፍ የተያዘውን ቦታ በ apple ብናስይዝ በአንድ በኩል green ነው። ጨንቻ አይታችሁ እንደሆነ በጣም ነው የሚያምረው ራሱ ዛፉ። ይሄ ልክ እንደ ጫካ ነው የሚሆነው። በሌላ መንገድ ደግሞ apple አለው። ለዚህ አካባቢም እንጠብቃለን፣ ምግብም ከውስጡ እንዲገኝ እናደርጋለን። ብዙ ሰው ስራ ያገኝበታል፣ ቢዝነስ ይሆናል። Apple የኛ ሃይላንድ አካባቢዎች ላይ በስፋት መትከል ከቻል ለሀገር ውስጥ ፍጆታም ለአካባቢም ያው በጣም ተፈላጊ ምርት ስለሆነ ውጤታማ ያደርገናል። እና የኛ ዋናው ትኩረት መጀመሪያ ተክለን ነበር፣ መቆፈሩ ችግር ነበር፣ ችግኝ ማዘጋጀት ችግር ነበር፣ ሰው ማስተባበር ችግር ነበር። አሁን ብዙ ሰው በየቤቱ መትከል ጀምሯል። አሁን ግን በእውቀት እናድርገው። በእውቀት ሲባል ምን ተክለው ነገር አንደኛ የሚበቅል መሆኑን ማረጋገጥ፣ ሁለተኛ ምን ተክለው ነገር አካባቢያችንን የማይጎዳ መሆኑን ማረጋገጥ፣ ምን ተክለው ነገር በ2፣ 3፣ 4 ዓመት ውስጥ ምን በላው ነገር መሆኑን ማረጋገጥ፣ የምን ተክለው ነገር አካባቢ የሚጠብቅ፣ የሚያስውብ ብቻ ሳይሆን ስራ የሚያስይዝ ምግብም የሚሆን መሆኑን ማረጋገጥ። ወደዚህ ደረጃ እያደገ ከሄደ በሚቀጥሉት 4 ክረምቶች 50 ቢሊዮን ችግኝ እንተክላለን። ከ50 ቢሊዮን ውስጥ 2፣ 3፣ 4 ቢሊዮኑ የሚበላ ከሆነ ይሄ ከፍተኛ የሆነ ውጤት ያመጣል። አሁን እንኳን በአቮካዶ ምርት ከአፍሪካ፣ በአቮካዶ ችግኝ ማስፋት በስሙ በ Green Legacy ስራ ብቻ ከአፍሪካ ሁለተኛ ተብለናል። በዚች 2 ዓመት ውስጥ እንቀይረዋለን። ይሄን በ Green Legacy ጉዳይ፣ በፍራፍሬ ጉዳይ፣ በምግብ ጉዳይ ሁለተኛ ሶስተኛ የሚለው መቀበል የለበትም ኢትዮጵያ። ብዙ ቦታ አለን፣ ብዙ ሰው አለን፣ የፖሊሲ clarity አለን። ጨክነን ከሰራን ውጤት እናመጣለን። ውጤት ካመጣን ደግሞ ስማችን ይቀየራል። በዚህ ጉዳይ ላይ የፖለቲካ ልዩነት፣ የወቅታዊ አጀንዳዎች፣ የሀብት ጉዳይ ሁሉ ትርጉም የለውም። ይህን የሚሰራ ሰው የሚሰራው ለልጆቹ የሚሰራው ለነገ ትውልድ ነው የሚሰራው። ለልጁ ለመትከል ዛሬ ስለተጋጨ፣ ዛሬ ስላኮረፈ፣ ዛሬ ስለተቀየመ ልጁን ማስቀየም የለበትም እና አሁን ያለው ነገር በእርቅ እንፈተዋለን፣ በተግሳጽ እንፈተዋለን፣ በካሳ እንፈተዋለን፣ ጊዜ ይፈተዋል። ልጆቻችን ግን የኛን ዳፋ የኛን ችግር አሸጋግረን የምናስቸግራቸው መሆን የለባቸው። በትናንትና እዳ፣ political እዳ፣ economic እዳ ነው ዛሬን ሳንሰራ ተቸግረን እንድንኖር እያደረገን ያለው። እኛም ተመሳሳይ በሆነ መንገድ ልጆቻችን ላይ እዳ እንዳናሸጋግር ጥንቃቄ ማድረግ አለብን እና የምንሰራው ስራ ለልጆቻችን፣ የምንሰራው ስራ ለትውልድ፣ የምንሰራው ስራ ለሀገራችን ነው። ሀገር ደግሞ የወል እውነት ናት፣ የወል ሀብት ናት። ትውልድ ደግሞ የወል እውነት ነው፣ የወል ሀብት ነው። የወል የሆነ ሀብት ላይ ምንም አይነት ምክንያት አያስፈልግም፣ ማድረግ ነው የሚያስፈልገውና ማን ተክለው እኮ አሁን ያለው መንግስት ስለማይመቸን ነው፣ ማን ተክለው እኮ አሁን ያለው ፖለቲካ ስለማይመቸን ነው የሚሉ አይነት አመለካከቶች ትክክል አይደሉም። ማንም ሰው የውጭ ሀገር ሰው ዜጋ ሲመጣ ማስተከል አለብን። ዲያስፖራ ሲመጣ እርግጠኛ መሆን ያለበት 10፣ 15 ተክሎ መሄዱን ነው። እኛ ከቦታ ቦታ ስንንቀሳቀስ ይህንበት መትከላችንን ማረጋገጥ አለብን። At least ለትውልድ ጠቃሚ የሆነ ፍሬ መሰረት መጣላችንን ማረጋገጥ አለብን። ይሄ ደግሞ እንደ ሰው እርካታ ይሰጠናል፣ እንደ ሀገር ደግሞ ጠቀሜታው ብዙ ነውና በዚህ እሳቤ Green Legacy ላይ በከፍተኛ ትኩረት መስራት ይጠበቅብናል። ታስታውሱ ከሆነ አምና አቻምና ባዶ ቦታ እየፈለግን ነበር የምንተክለው። አሁን ደግሞ እንደምታዩት ባህር ዛፍ እያነሳን እንተክላለን። ስለዚህ ዓላማው ረዘም ላለ ጊዜ የሚዘልቅና ውጤታማ የሚያደርግ መሆኑን የሚያመላክት ነው። እኛ ጨክነን ይዘነዋል፣ እንደተለመደው እናሳካዋለን።